ሰላም ጤና ይስጥልን የሁሉ አዲስ ኔትወርክ ቤተሰቦቻችን እንደምን አላችሁ? በሁሉ አዲስ ኔትወርክ ቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን፣ ታሪኮችን እንዲሁም ቃለ መጠይቆችን እናደርሳችኋለን። በዛሬውም እንግዲህ መጪው 2015ን ደማቅ ለማድረግ በብሩህ ሁኔታ ለመቀበል ታስቦ የሚዘጋጅ ታላቅ ኮንሰርት አለ። በዚህ ዙሪያ አዘጋጆቹ መግለጫ ሰጥተዋል። ይህንንም ለእናንተ ይዘናል። አብራችሁን ቆዩ።
ተስፋ ኮንሰርት ብለን ሰይመነዋል። ይህም አገሪቷ ያለችበትን ሁኔታ፣ ወደፊት የመሻገርን፣ ተስፋ የማየትን ሁኔታ ለማሳየት ነው። 2015 ካለፉት ዓመታቶች የተሻለ እንዲሆን እና ተስፋ የምናይበት፣ መልካም ነገር የሚገጥመን እንዲሆን፣ ሀገሪቷም እንደ ሀገር የተሻለ ሁኔታ ውስጥ የምትሆንበት ምኞታችንን ለመግለጽ ነው። ሁላችንም ባለንበት ኢንዱስትሪ ሀገራችን ያለችበትን ነገር እናውቃለን። ግን ባለንበት ኢንዱስትሪ ይህንን ተስፋና ይህንን የሚታየውን ጭላንጭል ሁላችንም ማጉላት የሚለውን ዓላማ ይዞ ነው የተነሳው። ስለዚህ አርቲስቶቹም ሰላምን የሚሰብኩ ዝግጅቶች እያደረጉ ነው። ስለዚህ እሱ በደንብ የተዘጋጀንበት ነው። በተጨማሪ እና አበጋዝም እዚህ ላይ የሚሉት ነገር ይኖራል። ግን ከስያሜው ጀምሮ እና ከዝግጅቱ ከአጠቃላይ ሁኔታው እሱን ማዕከል ያደረገ ነው።
በአሁን ሰዓት አሉ የተባሉ እና ባላቸው ስራም በህዝብ ተቀባይነት ያላቸው፣ በእድሜያቸውም ሁሉንም የእድሜ መጠን ይመጥናሉ ብለን ያሰብናቸው አርቲስቶች ናቸው። ያሉን አሁን ብርኪያ፣ ታዴ፣ ልጅ ሚካኤል እና ዳዊት ጽጌም አሁን የመጣ ኮከብ ነው። በተለይ ዳዊት ጽጌ መድረክ ላይ እንግዲህ ቀርቦ አያውቅም። አልበሙ ካወጣ በኋላ አንድ ኮንሰርት ብቻ ነው እስካሁን አልበሙ ካወጣ በኋላ የሰጠው። ይሄ ሁለተኛው ኮንሰርት ነው እና ለዚህ ለአዲስ ዓመት ትልቅ ድምቀት ይሆናል ብለን የጠበቅነው እንትን ነው። በዛ ላይ ከአሁን በፊት ከሰጠው ኮንሰርት በኋላ ይሄ የመጀመሪያው እንደመሆኑ እዛ ጥቂት ሰው በጣም ሰው ነበር of course ኮንሰርቱ ላይ። ግን ይሄ ደግሞ ከ New Year ጋር አስታኮ የሚሰጠው ኮንሰርት ለህዝቡ ለእሱም ትልቅ ትልቅ show ይሆናል ብለን እንጠብቃለን። ሌሎቹ ደግሞ ያው እድሜያቸውም ስራቸውም ሁሉንም የሚመጥን አርቲስቶች ናቸው እና ጥሩ ኮንሰርት ይሆናል ብለን እንጠብቃለን። ያው በእኛ በኩል እንግዲህ የሚጠበቅብን ሙዚቃውን rehearse ማድረግ ነው። በየቀኑ rehearse እያደረግን ነው። ዝግጅታችን ይህን ይመስላል። እንግዲህ በዛ ላይ ያው ማነው ሚሌኒየም ሆል እንግዲህ ከአስቸጋሪ ጊዜ ከኮቪድ በኋላ እንዲህ አይነት ነገር አልነበረም። ያው ይሄ የመጀመሪያው ነው። እሱ ራሱ ትልቅ ምክንያት ይሆናል ለዚህ ኮንሰርት። New Year's ነው፣ አዲስ ዓመት ነው፣ የአዲስ ዓመት ዋዜማ ነው። በዛ ላይ እንደዚህ አይነት ዝግጅት በሚኖርበት ጊዜ፣ አዲስ ዓመት ዋዜማ እና እንደዚህ አይነት ትልቅ ኮንሰርት በሚኖርበት ጊዜ እርግጠኛ ብዙዎቻችሁ ታውቁታላችሁ። ሚሌኒየም ሆል ለእንደዚህ አይነት የተረጨና በጣም የደመቀ ዝግጅት የሚከናወንበት ነው። የቦታው ስፋት፣ የመድረኩም ትልቅነትና በተለይ ደግሞ አሁን ያሉ የአርቲስቶች ምርጫ በጣም ጥሩ ነው እና ህዝቡን በጣም ይደሰታል ብለን እንጠብቃለን። እኛም በራሳችን በኩል ያለን ዝግጅት
በሚካሄዱት ዝግጅቶች ላይ ስለ ተጨማሪ አርቲስቶች እንዲሁም ሀገራችን ስላለችበት ወቅታዊ ሁኔታና ሊደረግ ስለታሰበው ዝግጅት አንጻር የተነሱ ጥያቄዎች ላይ ምላሽ ሰጥተዋል።
አርቲስቶች ተጨማሪ የነበሩ እንደ አስቴር አወቀ ያላችሁት ሳይታሰብ አይቀርም። ያው አዲስ ዓመት ነው፣ አስቴር ታሰባለች። በተለያዩ ምክንያቶች አሁን ለዚህ ዓመት line up ይሄ ሆኗል። ግን ጥሩ line up ነው። ያሬድም እንዳለው በጣም ሁሉንም generation እና ሁሉንም አይነት የሙዚቃ ፍላጎት ያለው፣ የሀገሪቷ ሁኔታ የተባለው ነገር እውነት ነው። ሀገሪቷ ያለችበት ሁኔታ ሁላችንም እንደምናውቀው እና እንደምንረዳው ነው። እኛ ያሰብነው ሁሉም ባለበት ኢንዱስትሪ ሙዚቃም ቢሆን ተስፋን፣ መልካም ጊዜን፣ የመጪውን ጊዜ ያለውን ብርሃን የሚያፈነጥቅና ያንን የሚያሳይ፣ ለሀገሪቷም ለሁሉም ለሀገሪቱ ዜጋ ደግሞ መልካምን ነገር የሚሰብክ በሁሉም ኢንዱስትሪ ያስፈልጋል ብለን እናስባለን። ይሄኛውም ደግሞ የ entertainment እና የሙዚቃው ዘርፍ አንዱ ሰላምና ፍቅርን የሀገርን ተስፋ የሚገለጽበት እና ከዚህ በፊትም ብዙ ተብሏል። የተጣሉ ታርቀዋል በሙዚቃ በሙዚቀኞች እና ብዙ ሊሰራበት የሚችል ኢንዱስትሪ ነው። ስለዚህ ለሰላምና ለሀገሪቷ ሁኔታ አስተዋጽኦ ያደርጋል እንጂ እሱን ያደናቅፋል ብለን አናስብም። እሱንም እናንተም ትረዱናላችሁ ብለን እናስባለን። Social media ላይ ያሉት ነገሮች የተባለው ነገር ሊኖር ይችላል። ያ ማለት ግን ከስራ ወደኋላ ያስቀራል ማለት አይደለም። ያንን አልፈን ሰላምን፣ ፍቅርን፣ የተሻለ የሀገር ሁኔታን የምንሰብክበት ፕሮግራም ይሆናል ብለን ነው የምናስበው። ከዛ አንጻር ብታዩት እናንተም ባላችሁ አጋጣሚ ያንን ሚዲያችሁ ላይ ብትገፉት፣ ሁላችንም ኃላፊነታችንን በዛ መልኩ ብንወጣ የሚል ሀሳብ ነው እንደ አጠቃላይ እንደ ተስፋ ኮንሰርት የምናስበው። እና ሁሉም partner ኦች ደግሞ የሚያስቡትና ሁሉም partner ኦች ያንን መልእክት እንዲሰራጭላቸው ይፈልጉታል። ከአዘጋጆቹም፣ ከስፖንሰሮቹም፣ ከሙዚቀኞቹም፣ ከሁሉም side።
ከተማ ውስጥ ብዙ ዝግጅቶች አሉ እና በዚህ ጊዜ ውስጥ እንደዚህ አይነት ነገር ማዘጋጀት ጥሩ ነው ወይ ላላችሁት ነገር፣ እንግዲህ ብዙ ጊዜ እንደዚህ አይነት ዝግጅት ሲደረግ አገሪቷ ውስጥ የሆነ ነገር በመጣ ቁጥር በተለይ አርቲስቱ ላይ ዱላ ይበዛል። ይቅርታና ሁሉም ሰው ስራውን እየሰራ ሙዚቀኛው ስራውን ሊሰራ ሲል እንዴት ትዘፍናለህ ይላል። ሁሉም ግን ስራውን እየሰራ እንጀራውን እየበላ ነው። በአንድ በኩል ከታየ ሙዚቀኛውም አርቲስቱም ስራውን መስራት አለበት። እዛ ላይ ነገሮች መቀጠል አለባቸው። የሆነ ነገር በመጣ ቁጥር እንደዚህ አይነት ነገር እየፈጠርን ነገሮችን ማቋረጥ ከጀመርን ጥሩም አይደለም እና እንዲህ አይነት ነገር ደግሞ ይጠበቃል። ያው ለምን ታደርጋላችሁ ምናምን ያን ነገር ተቋቁመን ማለፍ አለ። ችግር አለ። ችግሩ ላለፉት ስንት ዓመታት የነበረ፣ ይሄ ደግሞ art ደግሞ መቀጠል አለበት። ምክንያቱም እዛ ላይ ወተን እኛ ጦርነት አንሰብክም ምናንሰብክም፣ ሰላም ነው። ሁልጊዜ art ነው። በቃ art ደግሞ ተፋቀሩ ምናምን ነው እንጂ ሌላ ነገር አይደለም። ስለዚህ እንዲህ አይነት ነገር የሚጠበቅ ነው። ከአቅም በላይ የሆነ ችግር ከመጣ of course ሊቋረጥ ይችላል። ኮንሰርት ግን እንደዛ ይሆናል ብለን አንጠብቅም። ያው ስራችንን ነው የምንሰራው። የሚመጡ አንዳንድ ተቃውሞዎች ምንም እንትን ሊሉን አይችሉም። ይሄን ለማለት ነው። ከተማ ውስጥ ብዙ ዝግጅት አለ። አዎ አዲስ ዓመት ነው። ይሄ ጥሩ ነው። ግን ሚሌኒየም ሆል በእንደዚህ አይነት እንትን ጥሩ እንትን ነው። እንደተባለውም የአርቲስቶች line up በጣም ጥሩ ስለሆነ ከተማ ውስጥ የተለያዩ ዝግጅቶች ቢኖሩም አዲስ ዓመት ሁልጊዜም ዝግጅት አለ የተለያየ ቦታ እና ምንም ከዚህ ጋር የሚያገናኘው ነገር የለም።
በዝግጅቱ ወቅትም ደግሞ የተለያዩ technically ችግር እንዳይገጥሙ ምን አይነት ጥንቃቄ እንደተወሰደ፣ ምን አይነት ቅድመ ዝግጅት እንደተዘጋጀም ታዋቂው የሙዚቃ አቀናባሪ አበጋዝ ክብረ ወርቅ ሽወታ ማብራሪያ ሰጥቶበታል።
እስካሁን 22 ዓመት የኮንሰርትን tradition ያራመደ ትልቅ institution ነው። በዚህ institution ብዙ አርቲስቶች፣ international አርቲስቶችን አይተናል እና በእርግጥ እስከተወሰነ ጊዜ ድረስ ሸራተን ውስጥ ነበር የሚደረገው እና midway ሚሊኒየም ሆል ሲመጣ ያ more የኮንሰርት አይነት setup አለው። ብዙም ሰው ስለሚይዝ ራሱን የቻለ የኮንሰርት አይነት venue ነው እና አሁን ጀነሬተር ላልከው issue እሱ በደንብ ለኮንሰርት ready የሆነ ጀነሬተሮች አሉ። Stage ኦቹም already ready ነገር ናቸው። አሁን እዚህ ከሆነ ግን እንደገና stage ተሰርቶ ያለው courtyard ኡ modify ተደርጎ ስለሚሰራ dedicated የሆነ ቦታ መዘጋጀቱ ትልቅ ነገር ነው። እሱም ጠዋት group ነው። ለዛም ወደዛ ሄደው